የኢትዮጵያ ብሔራዊ ምርጫ ቦርድ ስድስተኛው ሀገራዊ ምርጫ ባልተካሄደባቸው ክልሎች የፊታችን ሰኔ ወር ለሚያካሄደው ምርጫው የእጩ ድምጽ መስጫ ወረቀት ሎተሪ ስነ ስርዓት ማካሄዱን ተከትሎ በስፍራው የተገኙት ሰብሳቢዋ ሜላትወርቅ ኃይሉ ከምርጫው ራሳቸውን ያገለሉ ፓርቲዎች የሕዝቦችን የመምረጥ መብት መጠበቅ አለባቸው ብለዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ፓርቲዎቹን ሕዝቡን የምትወክሉ ፓርቲዎች ከሆናችሁ በምርጫው ሂደት መሳተፍ አለባቸው የሚል ደብዳቤ እንደተጻፈላቸውም ሰብሳቢዋ ተናግረዋል። ፓርቲዎቹ እስከ መጨረሻው ድረስ እንደማይቀርቡ እንደገለጹላቸው በመግለጽም ዛሬ በተካሄደው ዕጣ አወጣጥ ውስጥ እንዳልተካተቱ አብራርተዋል።
ቦርዱ ማለት አትችሉም፣ እናንተ ህዝብን የምትወክሉ ፓርቲዎች ከሆናችሁ ለህዝቡ እንዲመርጥ እድል መስጠት አለባችሁ ብሎ ቦርዱ ደብዳቤ ጽፏል። እስከ መጨረሻው ድረስ አንቀርብም ብለዋል። Candidate ኦቻቸውን አላስመዘገቡም። ስለዚህ በዛሬው ባለው የእጣ አወጣጥ ውስጥ አይካተቱም።
ምርጫዎቹ የሚካሄዱባቸው ክልሎች ቤንሻንጉል ጉሙዝ፣ አፋር፣ ማዕከላዊ ኢትዮጵያና ሶማሌ ክልሎች ሲሆኑ ፓርቲዎቹ ማለትም የመላ ኢትዮጵያ አንድነት ድርጅት መኢአድና እናት ፓርቲ በተጠቀሱት አካባቢዎች ሰላም እንደሌለና ምርጫ ማካሄድ እንደማይገባ ብሎም ምርጫው እንዲራዘም መጠየቃቸውን ሰብሳቢው አስታውሰው ተናግረዋል። ሰብሳቢዋ እንደሚሉት ታዲያ ቦርዱ የፓርቲዎቹን ጥያቄ የተመለከተው ሲሆን ያለው ሰላም ካለፈው አንጻር የተሻለ መሆኑን በመገንዘብ እንዲሁም ይኸውን መረጃ የሚመለከተው ሲሉ ከጠሩት አካል ጋር በሰሩት የማጣራት ስራ መሰረት ክልሎቹ ምርጫውን በሰላም ለማካሄድ የሚያስችሉ መሆናቸውን ማረጋገጥ ተችሏል።
መኢአድ፣ እናት፣ ኢህአፓ በዚህ ነገር አንሳተፍም፣ ምርጫ ለማስኬድ የሚያስችል ሰላማዊ ሁኔታ የለም የሚል ጥያቄ ቦርዱን አቅርበዋል። ቦርዱም ይሄንን ጥያቄ አይቶ አንደኛ ያለው ሰላም ካለፈው በ2013 እና 14 ከነበረው በተሻለና ጥሩ ምርጫ ለማካሄድ በሚያስችል የጸጥታ ሁኔታ ስለሚገኝ ማካሄድ እንደምንችል፣ ሁለተኛ ይሄንን መረጃ ከሚመለከተው አካል በቢጫ፣ በአረንጓዴ፣ በቀይ ክልሎቹ ተፈርጀው ወይም የምርጫ ክልሎቹ ተፈርጀው ይቀርባሉ። በዛ መሰረት ቦርዱ ከአንድ የመንግስት አካል ባገኘው መረጃ ብቻ ሳይሆን በተለይም በቤንሻንጉል ጉሙዝ በሚወዳደሩ ፖለቲካ ፓርቲዎች ያሉበት፣ የሲቪክ ማህበረሰብ ድርጅቶች ያሉበት፣ የብሔራዊ ምርጫ ቦርድ ሰራተኞች ያሉበት monitoring group አቋቁሞ አካባቢው ምርጫን በሰላም ለማስኬድ ያስችላል አያስችልም የሚል ዳሰሳ ጥናት ተደርጎ በዛ መሰረት በአብዛኛው በሚባሉ የምርጫ ክልሎች ምርጫውን ማካሄድ እንደሚቻል አረጋግጧል።
ፓርቲዎቹ እንደ ማንኛውም ፓርቲ ሁሉ ምርጫ በማድረግና በመወዳደር ህገ መንግስታዊ ስርዓቱን ተከትሎ በምርጫ ካሸነፉ ወደ ስልጣን መምጣት ሲገባቸው ራሳቸውን ከምርጫው ማግለላቸው አግባብ እንዳይደለም ቦርዱ በደብዳቤ እንዳሳወቃቸው ገልጠዋል።
እነኚህ የፖለቲካ ፓርቲዎች እንግዲህ ህዝብን ወክለን እንወዳደራለን ብለው ሲቀርቡ የህዝቡን ጥያቄ ሰምተው እስከ ዛሬ ድረስ ምርጫ አድርጎ በወከለው ህዝብ ያልተመረጠ እየተመራ ያለውን ህዝብ ተወዳድረው እንደ ሌሎቹ ፖለቲካ ፓርቲዎች ተወዳድረው መመረጥና ስርዓቱን ተከትለው ካሸነፉ ስልጣን ይዘው ማስተዳደር ሲገባቸው አብዛኛው በሚባለው የፖለቲካ ፓርቲዎች በተሳተፉበት እነኚህ ሁለት ፓርቲዎች ብቻ ራሳቸውን ማግለላቸው አግባብ አለመሆኑን ምርጫ ቦርድ በደብዳቤ ገልጾላቸዋል።
በመጨረሻም በምርጫ ቅስቀሳ ሂደት ውስጥ የፖለቲካ ፓርቲዎች የምረጡኝ ቅስቀሳ በሚያደርጉበት አካባቢ የሚገጥማቸውን እክሎች የሚቆጣጠር ኮሚቴ ማቋቋሙንና ኮሚቴው ከነገ ጀምሮ ስራ እንደሚጀምር ነው የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ሜላትወርቅ ኃይሉ የተናገሩ።